ዳሩ ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ። ዳሩል ሂጅረተይኒ ሀገሬ ኢትዮጵያ፣ ዳሩል ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ።
ሚስጥረ ሀበሻ።
ዳሩል ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ። ዳሩል ሂጅረተይኒ ሀገሬ ኢትዮጵያ፣ ዳሩል ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ። ዳሩል ሂጅረተይኒ ሀገሬ ኢትዮጵያ፣ ዳሩል ሂጅረተይኒ ሀገሬ ኢትዮጵያ።
ደቡብ ወሎ ከላላ ወረዳ አዝሃሩል ሀበሻ ይሏታል ሲያንቆለጳጵሷት። የወሎን ምድር የዑለሞች መፍለቂያ፣ ሀበሻን በእውቀት ያበራች እንደማለት ነው። በወሎ ምድር ከፊቂህ እስከ የቋንቋ ዘርፎች፣ ከሐዲስ እስከ ስነ ከዋክብት ፍልስፍና አእላፍ ሊቃውንቶች ተምረዋል። ከአንጸባራቂው የወሎ ምድር ደግሞ የከላላ ወረዳ ተጠቃሽ ነው። ከላላ ለቁጥር የሚታክቱ የእውቀት ማዕከሎችን አቋቁማ እጅግ ብዙ መሻይኾችን ለዓለም ያበረከተች ወረዳ ናት።
ወደ ኢትዮጵያ መጡ ንጉሱ ዘንድ ቀር
ገረዋ ይሰኛል ይህ መንደር፣ የወረዳዋ ግርማ ሞገስ ነው። ይህኛው መስጂድ ደግሞ ገረዋ ይባላል። ገረዋ በ1904 ዓመተ ልደት የተቋቋመ ሲሆን በተለይ በቁርአን ተጅዊድ የቁርአን ዘርፍ ሀገራችን ውስጥ ካሉ ማዕከሎች ውስጥ ቅድሚያ ተጠቃሽና ተወዳዳሪ ያልተገኘለት ማዕከል ነው። በጊዜው ይህንን የተንጣለለ ግቢ ከመላው ሀገራችን ቦታዎች እውቀትን ፈልገው በሚመጡ ደረሶች ይሞላ ነበር። በተለይ በረመዳን ወራቶች ከ1000 በላይ ደረሶችን በአንድ ጊዜ ያስተናግድ ነበር። በማዕከልነት ከተመሰረተበት ከ1904 ጀምሮ እጅግ በጣም ብዙ ታዋቂ መሻይኾችን አውጥተዋል። የማዕከሉ መስራች ሼኽ ሐሰን መሐመድ ግረዊ ይሰኛሉ።
ሐሰን አልበስሪ ይባላል እሳቸው ስማቸው። አባታቸው ሙሐመድ ጎሊ፣ ሙሐመድ ጎሊ አባዋሳ፣ አባዋሳ ቡኪሳ፣ የቡኪሳ ጎዳና፣ የጎዳና ዋዩ፣ የዋዩ ከረዩ፣ ከረዩ ሀቼ፣ ሀቼ ኢቱ፣ ኢቱ ኢተያ፣ ኢተያ በሬንቶ፣ በሬንቶ ዩሱፍ፣ ዩሱፍ አዩብ ኢብኑ እስማዒል ጀበርቲ። ይሄ ነው እንትናቸው ዘራቸው። ዑምራቸው የሆነ እንደሆነ በ63 ዓመት ነው ያለፉት። አራተኛው እንደተጀመረ ነው።
ሂጅረተይኒ ሀገሬ ኢትዮጵያ ጾታዊ
ሼህ ሐሰን መሐመድ ግረዊ በ1887 ዓመተ ልደት ቦረና ቡልቡል ገላምባ የተባለች ቦታ የተወለዱ ሲሆን ለ64 ዓመታት በዚች ዓለም ኑረዋል። ሼህ ሐሰን መሐመድ እንደ መታደል ሆኖ ቂርአትን ገና በልጅነታቸው ነው የጀመሩት። የቂርአት ሕይወታቸው የሚጠነሰሰው ደራ ውስጥ ሼህ ማዕሩፍ የተባሉ አሊም ጋር ነው። ደራ የተጀመረውን ቂርአት ከዳር ለማድረስ የተለያዩ የሀገራችንን ገጠራማ ቦታዎች የእውቀት ማዕከሎችን ዳሰዋል። ከደራ እስከ ደቡብ ወሎ ቃሉና አልቡኮ ድረስ እውቀትን ፍለጋ ብዙ ቀናቶችን የሚወስዱ መንገዶችን ተጉዘዋል። በደረሳነት ሕይወታቸው በተለይ የፊቂህ፣ የቁርአን ተፍሲርና የቁርአን ተጅዊድ ሊቅ ለመሆን በቅተዋል።
ሸኽ መዕሩፍ የሚባሉት አባት፣ ሸኽ መዕሩፍ የሚባሉ ሸኽ እንትና ደራ ያሉ እዛ ሂደው ቀሩ። ተዛ እሳቸው ሸኽ ማዕሩፍ ዘንዳ ቀርተው ተቁርአን ተሁለት ጁዝ ታረጉ ወደ ቃሉ ሄዱ። ደግሞ ቃዋ የምትባል ሀገር ሄዱ። ደራ ውስጥ ለጥቀው አባ ሙሒዲን ዘንዳ ነው ቂርአት የቀሩት።
የአባ ሙሒዲን ልጅ ጋራ ሸኽ ሙሳ የሚባሉት ዘንዳ እዛ አባትየውን እየከደሙ ልጅየው ዘንዳ ሸህ ሙሳ ዘንዳ እየቀሩ ያንን ቅርአት አብቅተው ሻፊዕያ ኪታብ ጀመሩ መቅራት። ያን ሻፊዕያ ኪታብ ሻፊዕያውን ኪታብ ሚንሃጁ ጧሊቢን የሚባለው ድረስ ቀሩ። ከዛ በኋላ ሸኻቸው ሲያልፉ በይህ ወቅት ላይ 15 ዓመታቸው። ከዛ በኋላ አባ ሙሂዲን ሲያልፉ ወደ ቃዋ ሄደው ቁርአን አበቁና ከዛ ደግሞ ቃሉ ሄዱ። ቃሉ ሙጥ ቆሎ የምትባል ቦታ ላይ አቀሩ። ሐጃ ሐሰን ዘንደ ቂራ አቀሩ። ሐጃ ሐሰን ዘንዳ ተጅዊዱን ቁርአንና ለፍዙንም ቁርአን ቀድመው ቀርተዋል። ተጅዊዱንም እዛ ቀሩ። ከዛ በኋላ አልቡኮ አርጊት የምትባል ቦታ ሄደው ደግሞ ሸኽ ጃዕፈር ዘንዳ ተፍሲሩን ቂርአት ቀሩ። ከዛ ተመልሰው ደግሞ ሐጂ ሐሰን ዘንዳ እዛው ፊት የነበሩበት ሄዱ። ከዛ ተመልሰው ሀራ የሚባል ሀገር ደግሞ ሄደው ሸኽ ሙሐመድ ስራጅ ዘንዳ የሐነፍያን ኪታብ ቀሩ። ተሻፊዕያው ወደዚህኛው ዞሩ። ከዛ ደግሞ ተመልሰው ጥጋጃ ሸኽ አደም ዘንዳ ሐነፍያውን በሞላ ማዕልፉኑን ፈን ሳይቀር እዛ ነው ጨርሰው አበቁ ያንን። ከዛ በኋላ ሐጂ ሐሰን ታበቁ በኋላ ተመልሰው ሐጂ ሐሰን አለፉ። እሳቸው ሲያልፉ እኔ ቦታ እሱ አቅራሊ ብለው ነበር። ለእሳቸው አምር ፍላጎት እንደገና ተመልሰው ሙጥ ቆሎ ሄደው ያንን ቅርአት ደግሞ እንደገና አቀሩ ጥቂት ዘመን። ከዛ ተመልሰው ቦረና ወደ ቦረና መጡ። ወደ እንደገና
ሼኽ ገረዊ በሚማሩባቸው ቦታዎች በሰዎች ዘንድ ተወዳጅና የሚማሯቸውን ትምህርቶች በብቃት የመያዝ ችሎታቸው በብዙዎች ዘንድ የተመሰከረላቸው ናቸው። ለዚህም ይመስላል ሲያቀሯቸው የነበሩት ሼህ ሲሞቱ ገና በተማሪነታቸው የአስቀሪነት ማዕረግ ተሰጥቷቸው በሚቀሩበት ቦታ ማስተማር የጀመሩት።
ቆርፋ የሚባል አመት አቀሩ እዛው ቃል አልቡኮ ውስጥ። ከዛ ተመልሰው ለደረሳ በዝቶ ቦታው ስለጠበበ ቦረና ወደ ቦረና እየመጡ ለጌ ሂዳ ፍንጨፍቱ የምትባል ሀገር እዛ ደግሞ 8 ወር አቀሩ። ከዛ ደግሞ አሁንም ቦታው ጠበበ፣ ደረሳው በዛ። ከዛ ተነስተው ደግሞ ባከት ለአንድ ወር ቀድር፣ ከዛ ደግሞ እዛም በዛ ምና እያሄዱ ለተወሰኑ ወር። ከዛ በኋላ አገምሳ የሚባለው ቦታ ላይ አባት እናታቸው ያሉበት ቦታ ነው። እዛ ሄደው አባት እናታቸው ጋራ አመት ተቀመጡ። ከዛ በኋላ ገረዋ ሸኽ ቡደላ የሚባሉ ትልቅ ሸኽ ነበሩ። ቦታ ፈልጉልን ደረሳ በዝቶ ሰርፋጣን ብለው ላኩባቸው። ኑ ቶሎ ብለው ላኩባቸው። እነዛ መርሃባ ብለው ገረዋ ገቡ። ገረዋ ሲገቡ ለማቅራት ሲጀምሩ 25 አመት የ25 አመት ልጅ ሆነው ማቅራት ጀመሩ። እዛው እያቀሩ ፊቅሁንም ተፍሲሩንም ጀውዱንም ማንኛውንም የሚፈልገውን ፈን እያቀሩ እዛው ገረዋ አለፉ።
ከ1,000 በላይ ደረሳ እንደሚኖር ነው። ከ1,000 በላይ እዛ ቦታ ላይ ደረሳ እንደሚኖር ነው የሚቀራው። ፈና ፈን ፊቂህ ይቀራል። አቡ ሐኒፋ ናቸው። አቡ ሐኒፋ ፈን እንትን ፊቂህ ይቀራል፣ አለት ይቀራል። ብዙ ጊዜ እሳቸው እንትን የሚሉት በተጅዊድ ነው። በተጅዊድ በዚህ በገፈርሳ ላይ የሚታወቁት በተጅዊድ እሳቸው ናቸው። ቁርአን ላይ ያላቸው እንትን ለየት ያለ ነበር። በዚህ በገፈርሳ ውስጥ ካሉ የትላላቅ የዑለሞች ቦታ በተጅዊድ ነው የሚታወቀው በብዛት መኻሪጀል ሕሩፎችን በአግባቡ ሊኩል ዚ ሐቅን ሐቀህ በመስጠት እንትን እያሉ ነበር የሚኖሩት።
በገረዋ የእውቀት ማዕከል ውስጥ ሁለት ግዙፍ መሳጅዶች አሉ። ይህኛው ማዕከሉ ሲቋቋም የተሰራ ሲሆን ለመስገጃነት ያገለግላል። ሁለተኛው ደግሞ የመስራቹ ልጅና ተተኪው ያስገነቡት ለመማሪያነት የሚያገለግል ነው። መስጂዱን ለመደገፍ 54 ወፋፍራም እንጨቶች፣ አንድ ምሰሶ ተጠቅመዋል።
መስጂዶቹ ሁለት ናቸው። አንዱ የሶላት ብቻ ነው ኻስ የሆነ፣ ትልቁ ታችኛው 20 በ20 ነው። ከነበረንዳው 20 በ22 ነው ስፋቱ። ያው ትናንት እንዳያችሁት እዛ ቦታ ላይ የቂርአት እንትን ነው የነበረውና የእንግዳ መቀበያ ነው። ላይኛው የሶላት ቦታ ነው። ያ ሰፊ ግቢ የነበረው ያያችሁት ኸልዋ ነበር፣ የደረሶች ኸልዋ።
እዚህ መጥተው ቦታውን ሲቆረቁሩት ውርማ ነበር ይባላል። ያንን ውርማ አስመንጥረው ውጭ ያለውን መስጊድ ትንሽ መስጊድ ተሰርታ እዛች እያቀሩ እንደገና ተዚህ የተሻለ ትልቅ መስጊድ ተዚህ ዝቅ ያለ እና ያንን ሰርተው እዛ ውስጥ ሲጠቀሙ የላይኛው መስጊድም ይህም ሆነው እየተጠቀሙ እያሉ እሳቸው አለፉ። ጌቶቹ ሲያልፉ ትልቅ ወንድማችን ሼኽ ጁነይድ የሚባሉት ወይም ኸሊፋው የሚባሉት ወይም ሶታው የሚባሉት እሳቸው ስም ነው ሁሉም። ይህንን መስጊድ እሳቸው ታለፉ በ3 ዓመት በኋላ ይህንን ለማሰራት ጀመሩ። ተሰራ። እዚህ ወጋግራው እንደምታዩት 55 ወጋግራ ነው። ሁሉም ባህር ዛፍ የለውም፣ ወይራና ጥድ ብቻ ነው። ምሰሶው ዶባ ከሚባለው ሀገር ተዚህ በጣም ሩቅ ነው፣ አቀስታ ስር ነው። ተዛ ነው የመጣው። ተዛ ሲመጣ በሰው ትከሻ ነው የመጣው።
ይሄኛው ማለት ነው እንትኑ
ይሄ ምሰሶ ማለት ይሄ ነው።
ረጅም ነው በጣም ደግሞ እሱ።
ረዥም ነው። ቀድሩ ይኸው እንደምታዩት ይህን ያህል የራቀ ነው። በጣም ረዥም ነው፣ ወፍራም ነው። እዛው ነው የተጠረበው። ተዚህ ይወፍር ነበር። እዛው ቦታ ላይ አስጠርበው አገሬው ጠርቦ በቀላጢም ወደ 18 የሚሆን ቀላጢም እላዩ ላይ ታስሮ እንደዛ ሆኖ እዚህ መጥቶ እዚህ ቦታ ላይ ደረሰ። ሲቆም ጉድጓዱ በሰው ቁመት ቀድር ሆኗል። ያም ሆኖ አንድ 3 መሰላል ቀድር ተበጀለት እንጂ ከዛ በኋላ ራሱ ቀጥ ብሎ ጉድጓድ ገብቶ ቁሟል። 54 አካባቢ ነው ወጋግራው። ሁለት ሁለት ዘንዶ ነው እንደምታዩት፣ በዛ በሁለቱ ዘንዶ ነው። እንዲሁም ሆኖ ተሰርቶ አብቅቶ አመት ሲሞላው እንደገና ዙሪያውን ግንብ በጭቃ ተገነባ። ገቡት በጭቃ። ኋላ ቆየ እንደዚሁ ሆኖ እየተቀራበት ቆይቶ ቆይቶ እንደምታዩት እሳቸው አለፉ። እሳቸው ታለፉ ወዲህ እንደዛው እንደቆየ ግድግዳው መጣመምና ምንድን አመጣ። እንደገና ባህልና ቱሪዝምን ጠይቀን ቆርቆሮው በጣም ቀይ ስለሆነ ቆርቆሮውን ለመለወጥ ፈቀዱልን። ቆርቆሮውን 600 ቆርቆሮ አምጥተን ገዝተን አምጥተን ያው ቤተሰቡ ይህንን ለመቀየር እንጨቱን ሳንለውጥ አንዳንድ ባህር ዛፎችና ማገሮች የተበላሹትን ብቻ እያደረግ ሌላውን በፊት ባለበት እዛው እንደዛው እንዳለ አለበስን። ግድግዳውንም እንደገና የጠመመውን እናነሳለን ስንል ሌላውም ሲቀጥል አብረን እየቀጠል ግድግዳውም ጨርሶ እንደምታዩት በዛው በነበረው በእንጨቱ ይኸው እንደምታዩት እዚህ ደርሷል።
ዳሩል ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ። ዳሩል ሂጅረተይኒ ሀገሬ ኢትዮጵያ፣ ዳሩል ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ። ዳሩል ሂጅረተይኒ ሀገሬ ኢትዮጵያ።
الله أكبر الله أكبر الله أكبر الله أكبر።
ይሄ አዛን ማረጊያ ነው። ፊት እኛ ሳንወለድ በፊት መስጊዱ ገና ትንሽ መስጊድ ሲሰራ ጀምሮ ትንሽ ድንጋይ የተወሰኑ ድንጋዮች ላይ ነበር አዛን የሚደረገው ይሉናል። ኋላ ይሄ መስጊዱ የፊተኛው ተዚህኛው መስጊድ ፊት ያለው መስጊድ ሲሰራ በግንብ በአመድ ተገንብቶ በጣም ረዥም ነበር። ሳር ነበር ተላይም ባጡ ያ ሳሩ አበቃ። አሁን ያንኑ ሳሩን በተበላሸ ቁጥር እያደሱት እያደሱት ሲመጡ ሳለ እሱም እንደገና ወደ መሬት እየሰመጠ ወደ መሬት እየሰመጠ ድጃፊቱ እንኳን በጎንበስ እንጂ በጣም አያስጎነብስም ነበር። ወደ ውስጥ ለመግባቱ አሁን በግድ ይገባል። ይኸው በዚህ ነው መስጊዱ። እና ይሄ ሚናራ የተባለው እንደምታዩት በጣም ረዥም ነበር ሲገባ አዛን አድራጊው። አሁን ወደ ውስጥ እየሰመጠ ይኸው እንደምታዩት ልሾ አረግ ነው አሁን ነው እንጂ በአመር ነው የተገነባው በዛን ሰዓት።
ዳሩል ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ። ዳሩል ሂጅረተይኒ ሀገሬ ኢትዮጵያ። ዳሩል ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ። ዳሩል ሂጅረተይኒ ሀገሬ ኢትዮጵያ። ዳገት ቁልቁለቱን እያቆራረጡ ወደ አርዱል ሐበሻ።
ውድ ተመልካቾቻችን እየተከታተላችሁ የምትገኙት ሚስጥር ሀበሻ ፕሮግራማችን ነው። ሚስጥር ሀበሻ ፕሮግራም ሁድሁድ መልቲሚዲያ ፕሮዳክሽን ከአፍሪካ ቲቪ ጋር በመተባበር ወደ እናንተ የሚያቀርብላችሁ የዘጋቢ ፊልም ፕሮግራማችን ነው። በዛሬው የሚስጥር ሀበሻ ፕሮግራማችን ደቡብ ወሎ ከላላ ወረዳ ቀበሌ 022 ላይ እንገኛለን። የዚህ ታላቅ ቦታ መስራች ደግሞ ሼህ ሐሰን መሐመድ ናቸው። ሰፈሩ ደግሞ ገረዋ ይባላል። ይህ እንግዲህ ግዙፍ የገረዋ መስጂድ በጣም ብዙ ነገሮች ውስጡ ላይ ያሉ በዘመኑ ገበሬዎቹ ወይም ደግሞ የዚህ አካባቢ ማህበረሰብ ይጠቀምባቸው የነበሩ ቁሳቁሶች አሉ። ከነዛ ውስጥ እንግዲህ እንዲህ እንደ ሻንጣ የተሸከምኩት አገልግል ይሰኛል። የአካባቢ ማህበረሰቦች እንግዲህ በተለይ አርሶ አደሮች ወደ እርሻ ቦታቸው ሲሄዱ ያው ለምሳ ሰዓት ስለማይመለሱ ምሳቸውን የሚይዙበት፣ እንዲሁም ደግሞ ወደ ሩቅ ተጓዦች ስንቃቸውን የሚይዙባት፣ በተጨማሪም ደግሞ አሁን እንዳለንበት ታላላቅ መሻይኾች ያሉበት ቦታ ላይ ሰዎች ለመዘየር ሲመጡ የተለያዩ ምግቦችን ይዘውባት የሚመጡና እዚህ ውስጥ እንግዲህ ያው እንጀራ ሊሆን ይችላል፣ ዳቦ፣ ቂጣ፣ የተለያዩ ነገሮች ይዘውባት ይመጣሉ። በዚህ በአገልግል እንግዲህ እቺ ነገር በብዙ ብዙ ነገሮችን እቺ ለመስራት ብዙ ነገሮችን ይጠቀማሉ። ከላይ እንግዲህ ቆዳ እንደ መከላከያም ቆዳ ያለብሷታል። እንደ አጋጣሚ እንግዲህ እዚህ አገልግል ውስጥ ምግብ አለ። አሁን ዛሬ ምስኪን እንደው ለማሳየት ያክል ነው። አያችሁት? ማሰሪያ አለ። ቢያንስ አሁን እዚህ ጋር ሶስት ማሰሪያ አለ። የራሱ ማንጠልጠያ ያለው ይቺን ክርና ሶስቷን የምታያይዝ ክር አለች። ክሯን እንደዚህ ስትፈቷት ትገኛለች ማለት ነው። ይሄው እንጀራ። ወደ መስጂዱ ገብተን ደግሞ የተለያዩ በዘመኑ የዚህ አካባቢው ማህበረሰብ አርሶ አደሩ ሲጠቀምባቸው የነበሩ ቁሳቁሶች እንዲሁም ደግሞ ከዚሁ ከሃይማኖቱ ጋር ተያያዥነት ያላቸው እቃዎች መስጊድ ውስጥ ስላሉ እዛ ውስጥ ያሉ እቃዎችን እንድትጎበኙ ልጋብዛችሁ። አሁንም በድጋሜ ከሚስጥር ሀበሻ ፕሮግራም ጋር አብራችሁ እንድትቆዩ ጋበዝኳችሁ። አብድረህማን ጣሂር ፕሮግራሙን እየመራሁ አብራችሁ ቆይቻለሁ። ይህንን ምስል ደግሞ ጥርት ባለመልኩ ሀቲብ ሁሴን ከኔ ጋር ያገናኘን ይገኛል። አሁንም መልካም ቆይታ።
ዳሩል ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ። ዳሩል ሂጅረተይኒ ሀገሬ ኢትዮጵያ። ዳሩል ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ።
ብስሚላህ ራህማን ራሂም። ይሄ እንግዲህ ያው ታሪካዊ የገረዋ መስጂድ ነው። ረሂመሁሙላህ መሻይኾች ትልቅ ስራ ሲሰሩበት የነበረ እጅግ በጣም ብዙ ተማሪዎች ደረሶች ሲማሩበት የነበረ አካባቢ ሲሆን ይሄ የምታዩት በረመዳን ጊዜ በተለያዩ ፕሮግራሞች በሶደቃ ጊዜ በሚኖሩበት ወቅት የአካባቢው ማህበረሰብ ትላልቅ ቦታዎች መስጂዶች ላይ መሻይኾች ቦታ ላይ እንጀራ ምግብ የሚቀርብበት ደረሶች ፕሮግራሙ ታዳሚዎች የሚመገቡበት የእቃ አይነት ነው። የሚሰራው ከሸንበቆ ነው።
ይሄ መቀመጫው ነው ራሱ
ይሄ ሁለት እግር አለው። ይሄ ያው መቀመጫው ነው። ይሄ እንደዚህ ይሆንና ከዚያ በዚህና በዚህ እንጀራ ይጣላል። መሀል መሀሉ ላይ እነዚህ
እንጀራ እንደውም እዛም አለ መሰለኝ።
ትንሽ እንትን ስላለ ነው።
እንጀራ እንደዚህ ይጣላል።
ጨምር ጨምር
እንጀራ እንደዚህ እየተጣለ ሰው ይመገባል።
ጨምር። እዚህ ጋር ወጥ ይጨመራል። በዚህ ረድፍ፣ በዚህ ረድፍ፣ በዚህ በዚያ ብዙ መጋቢን በአንድ እንትን ላይ እንዲያስተናግድ ታስቦ የተሰራ ነው። እንግዲህ የአካባቢው ባህል ዑለማዎች፣ መሻኢኾች ትልልቅ ፕሮግራሞች በሚሆኑ ጊዜ በዚህ መልኩ ብዙ ደረሳ ስለነበረ እጅግ በጣም ለቁጥር የሚታክት ደረሳ ነው ያለው። በዚህ ላይ ፕሮግራም ሲደረግ ረመዳን ላይ፣ ሰደቃ ላይ እና መሰል ፕሮግራሞች ላይ በዚህ መልኩ ይስተናገድ የነበረበት ሁኔታ ነው ያለው።
እነዚህ አቴና ይባላሉ። አቴና ማለት መመገቢያ ወይም አምጡና እንመገብባቸው የሚባል ከዛ የተወሰደ ነው። አቴና አምጣልን ማለት ነው። አምጡና እዚህ ላይ እንመገብባቸው። በዚህ ላይ እንግዲህ ማህበረሰቡ አብሮ በመብላት ፍቅሩን ይገልጻል። አብሮ በመብላት አብሮነትን የሚገልጽባቸውና የአንድነትም መገለጫ ናቸው። ማህበረሰቡ የአካባቢው ማህበረሰብ በአንድ ላይ ምግብ አዘጋጅቶ ከየቦታው ከየሰፈሩ ያመጣና ረመዳን ጊዜ ተርቲብ የሚባል ነገር አለ። የአንድ አካባቢው ተርቲብ አለው። ተርቲብ ማለት ለፍተቀደሙን ጠብቆ ሰዎች ምግብ የሚያዘጋጁበትና የሚያመጡበት ማለት ነው። የአንድ አካባቢ እንደ እድር ሊሆን ይችላል፣ እንደ መንደር ሊሆን ይችላል። ያ መንደር ለዛሬ ለረመዳን ፍጡርና ስሁር ያመጣል። ሌላው መንደር ደግሞ ተርቲቡ ደርሷል፣ በነገው ደግሞ ራትና ምሳ ያመጣል። ወይ ደግሞ አመታዊ በዓል እንደ ዒድ አይነት ሲሆኑ፣ እንደ ሰደቃ አይነት ሲሆኑ ሁሉም ማህበረሰብ አምጥቶ የሚበላውን ምግብ በሙሉ አዘጋጅቶ እዛው እንጀራውን አብስሎ ያመጣል። እዚህ ላይ በአንድነትና በአብሮነት የሚመገቡባቸው የመመገቢያ ባህላዊ እቃዎች ናቸው እነዚህ። ይቺም አለች። ይቺ አገልግል ትባላለች። አገልግል ትባላለች። ገበሬዎች፣ መንገደኞች ከአንድ ቦታ ወደ አንድ ቦታ ሲሄዱ እንደዚህ አድርገው ምሳቸውን ምግባቸውን ይዘውባት ይሄዳሉ፣ ይጓዛሉ። ምግብ አታቀዘቅዝም፣ ብሎም ሙቆም የሚበላሽ አይደለም። ከስንደዶና ካክርማ ከሚባሉ ሳሮች የሚሰፉ ናቸው። ይህ ከላይ ያለው አለላ ይባላል። ባህላዊ መመገቢያና የምግብ መያዣ እቃዎች ናቸው። ገበሬዎች ወደ እርሻቸው ሲሄዱ ከጎናቸው ይችን ይዘው ይሄዳሉ። ሩቅ ቦታ ገበያ በሚሄዱበት ሰዓት ይችኑ በጎናቸው ይዘው ይሄዳሉ። ዘመድ ለዘመድ ሊጠያየቅ ሲፈልግ ጭብጦ፣ ጭብጦ ማለት እንጀራው ተዘጋጅቶ እዛው ላይ በቅቤ ተደርጎበት በበርበሬ ተቀብቶ በአንድ ላይ እንጀራው ተጠቅሎ ይድቦለቦላል። እንደ ቡስኩት አይነት ተደርጎ ማለት ነው። ያ ይያዝበታል። አላያም ደግሞ ዳቦ፣ ሽልም ዳቦ አለች፣ በጣም የምታምርና የምትጣፍጥ። እሷ ትያዝና የቅርብ ዘመድና ወዳጅ የሚጠየቅባት ናት። ሴቶች በጀርባቸው ይዟታል። ወንዶች እንደዚህ በትከሻቸው ይዘው ዘመድ ለዘመድ የሚጠያየቁበትና የረግላቸውን ደግሞ ምሳና ለቁርሳቸው የሚሆነውን ምግብ ይዘውበት የሚሄዱበት መገልገያ እቃዎች ናቸው እነዚህ። ይሄ ሳይኖረው አይቀርም። በጣም ከበድ ይላል ስታየው ራሱ።
አምጣው እስኪ አለ። ቆይ ቆይ አትፍተውና እንትንም ነው ያው ሸሆቹ ከዘመድ ባሻገር መስጂድ አካባቢ የአካባቢው አርሶ አደር ገበሬው ሸሆቹ ጋር ሲመጣ ለደረሳው ለሸሆቹ ልዩ ምግብ ይዞበት የሚመጣውም የእቃ አይነት ነው። ይሄ የተለጎመ ነው ማለት እንትኑን ጠብቆ እንዲቆይ በቆዳ የተሰራና የተለጎመ ከተሰፋ በኋላ ከአክርማና ከስንደዶ በቆዳ ተሰርቶ በዚህ ማሰሪያ ተደርጎበት የተዘጋጀ ነው።
አገልግል ማለት መገልገያ ወይም እኔን የምታገለግለኝ ባህላዊ እቃ የሚል ስያሜ ነው ያላት። ምግብ አታቀዘቅዝ፣ ምግብ አታሞቅ፣ አታበላሽ፣ ባለበትና በነበረበት ማቆም የምትችል የመመገቢያ እቃዎች ናቸው አገልግሎች።
እሺ እነዚህኞቹ ያው አሁን ወቅቱ የመጡ የወጥ ማቅረቢያ ሳህኖች ሲሆኑ በፊት ግን እዚህ ካቴናው ጋር እንደ ለወጥ ማቅረቢያነት ይጠቀሟቸው የነበሩት እነዚህ ከእንጨት በአካባቢው አርሶ አደር የሚሰሩ ገበቴ ወይም ገበታ ወይም ቆሪም ይሏቸዋል።
እነዚህ ናቸው የወጥ ማቅረቢያዎቹ፣ የመጀመሪያዎቹ የድሮዎቹ የወጥ ማቅረቢያዎች ማለት ነው። ከእንጨት ነው፣ ከእንጨት ተቦርቡረው የሚሰሩ የወጥ ማቅረቢያ እቃዎች ናቸው። እነዚህ ትንንሾቹ ሲሆኑ ለማቡኪያው ደግሞ እንጀራው ሲቦካ የሚቦካበት ደግሞ ትልቅ ገበታ አለ። ይሄ የወጥ ማቅረቢያዎች ናቸው እነኚህ።
ሼህ ገረዊ በ1904 ማዕከሉን ከጀመሩበት ጊዜ ጀምሮ በምድረ ሀበሻ እጅግ በጣም ብዙ ተጽዕኖ ፈጣሪ አሊሞችን አስተምረው እውቅና ሰጥተዋል። ከነዚህም ውስጥ ሼህ አህመድ ቃሉ፣ ሼህ ኢብራሂም ጎጃም፣ ሼህ መሐመድ አህመድ፣ ሼህ ኢድሪስ፣ ሼህ አህመድ ከቢር፣ ሼህ መሐመድ ዑመር ተጠቃሽ ናቸው።
እኔም የማውቃቸው ሊበን የሚባል ጎጃም ውስጥ አለ፣ ጣባ የሚባል በጎጃም፣ ታች ደግሞ አባይ በላይ ማን ነው የሚባለው እዛም ነበሩ አለው። ጨመሪ የጨመሪ ሼህ እዚህ ጎር በላይ እነሱን አውቃለሁኝ። ሌሎችም እንዳሉ ነው የምሰማው። አራቱ ወንድ ልጆች ናቸው የቀሩት። የእሳቸውን ስራ ይዘው አሁን አደቡንም ቂራአቱንም በኒዟም ያሉ ብዙዎቹ ያው ወደ አኺራ ሄደዋል። አሁን በጊዜው ሼህ ነጅሙ የሚባሉ ኢላዳ አሉ። በሼህነት ብዙ ዑለሞችን ያፈሩ ብዙ ደረሶች ያቀሩ አሉ። በእሳቸው ስራ ላይ ያሉ እሳቸው አሉ። አራት ናቸው ወንዶቹ ልጆች የቀሩት፣ ሌሎቹ ሁሉም አልቀዋል። ከ22 ካልኳቸው ሼህ ነጅሙ የሚባሉት ኢላዳ ያሉት ናቸው። ሌሎችም ያው ሼህ ሙሐሲን ሼህ የሚባሉት ያው ትናንት አይታችኋቸዋል፣ እሳቸው አሉ። ሼህ ሙይተባ የሚባሉ እዚህ አሉ። መስጂድና መኖሪያቸውን አለያይተው መስጂድ በአግባቡ ይዘው ጀማዓ ሶላት እያሰገዱ ብዙም ቂራአትም እንትን ባይባል ያው አደቡን ጠብቀውና ኒዛሙን ጠብቀው እየኖሩ ናቸው ያለ።
ሚስጥረ ሀበሻ።
ጥበቃው እንግዲህ ያው እንዳያችሁት እኛ ኮሚቴ አቋቁመን ከቦታው ላይ በከፍተኛ ቁጥጥር እያደረግን እንትን እያልን ያለ ነው። በአምናው ቀን መስጂዱ የድሮ መስጂድ የአባይ የቀዲሙ ላይኛው ቆርቆሮ ብቻ ቀይረነዋል። ግድግዳው የዛን ጊዜ ሰው እንዳሉ የተሰራ እስካሁን ድረስ እንዳለ ነው ያለው። ታችኛውን ግድግዳውንም ጣሪያውንም ባለበት ጣሪያውን ወዲያ ላይ በማንሳት በዶሮሲማ ተስር ግድግዳውን አድሰን እንደገና በነበረበት አድርገነዋል። ከውጭ እንዳያችሁት ትላንት ተውጭ በ2 ሜትር ተግቢ በሜትር ተኩል ተታች ተላይ በሜትር አድርገን ውስጡንም ውጩንም ገንብተነዋል። ከዛ ከጀርባ በኩል አላያችሁት ከሆነ እንጂ ቤት ሰርተናል። በነበረበት ለመመለስ ጁህዲ ላይ ነው ያለነው እኛ። ሼኻ እንትን ብለን እዛ ሙቀጮችም ጋር ተወያይተናል። ጁህዱም ሆነ ፊቂሁም አለቱም ፈኖች እንዳሉ ተመልሰው በአግባቡ ቦታው እንትን እንዲል የሚል ጁህዲ ላይ ነው ያለነው። እየተንቀሳቀስን ላይ ነው ያለነው። ሰው እንዲያስቀራበትና ጀማዓውም እንደነበር እንዲመለስ ያው ጀማዓ እንዲበረክትና ቂራአት በየፈኑ እንዲቀራ እዛ ላይ እንትን እያልን እየተንቀሳቀስን ያለ ነው። ቤቱን ጨርሰናል። የሼኾቹ መቀመጫ ቦታ ቤት ሰርተናል ከነኸልዋው። አሁን ያው ውይይት ላይ ነው ያለነው። ከሙቀጮቹም ጋራ ጎትሸ ሙተባ ጋራ ወርደን አነጋግረናቸዋል። መልሱን እነግራቸዋለሁ ጠብቁኝ ብለውን የተመለስ ነው። እና እንግዲህ እሳቸው የሚሰጡን መልስ ሰምተን አንድ ዓሊም የሆነ ፈንን በአግባቡ የሚችሉ ዓሊም እዛ ቦታ ላይ አስቀምጠን በነበረበት ለመመለስ እና ስራው እንዲቀጠል ለማድረግ በዚህ ላይ ነው የምንገኘው።
የትላላቅ ዓሊሞች መፍለቂያና የአዝሀሩል ሀበሻ የሆነችዋ ወሎ ክፍለ ሀገር ብሎም ደቡብ ወሎ እነ ሼክ መሐመድ አሊ አደምን የመሰለ ያፈራች፣ እነ ሼክ ሚናስን የመሰለ ያፈራች፣ እነ ሼክ ገረውይን የመሰለ ያፈራች አገር ታምና እርጥብ የሆነች አገር እዚህ ቦታ ላይ እንገኛለን። ብዙ ማዕሀዶች አሉ፣ ብዙ ቦታዎች አሉ። ብዙ ለሀገሪቷ መስዋዕት የከፈሉና ኢስላምን ያቆዩና ያበረከቱ ሰዎች የተፈጠሩባትና የተገኙባት ወረዳ ነች።
አሁን ደግሞ ይሄ ያለንበት ከዛሬ 40 ዓመት በፊት በሼህ ሁሴን አባ በረካ ተይዞ በነ ሼህ አረቡ በ1971 ጀምሮ በሼክ ሁሴን አባበረካ ተይዞ የቁርአን ትምህርት በነሼክ አረቡ ሙስጠፋ ሲሰጥበት የነበረን ቦታ በአካባቢው ተወላጆች ከላላ በልጆቿ የሙስሊም ተቋምነቱ እንዲቀጥል 9760 ካሬ አካባቢ የምታዩት መስጂድ፣ ማዕሀድ የተሕፊዝ አልቁርአን እና የዱዓቶች training center ያለው፣ በ primary school ትምህርት ቤት፣ ክሊኒክ እንዲሁም የገቢ ማሰባሰቢያና አዳራሽ ለአካባቢው ሙስሊም ይህንን ያካተተ ትልቅ ማዕከል ለመገንባት ለየካቲት 3 6ኛ ወር 2011 ቀጠሮ ተይዟል። እናም የዚህ አካባቢ ተወላጆች ሁላችሁም ሙስሊም ማህበረሰብ ለዚህ ታላቅ ቀን ለዚህ ታላቅ ማዕከል ግንባታ ተጋብዟችኋል።
የካቲት 3 ሁላችንም በሀሳባችን፣ በአካላችን፣ በገንዘባችን እዚች ቦታ ላይ ተገኝተን እቺ መሰረት ድንጋይ ጥለን በጋራ የሁላችንንም አሻራ ማስቀመጥ የግድ ነው ላለሁኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሸኽ ቡደላ የሚባሉ ትልቅ ሸኽ ነበሩ። ቦታ ፈልጉልን ደረሳ በዝቶ ሰርፋጣን ብለው ላኩባቸው። ኑ ቶሎ ብለው ላኩባቸው። እነዛ መርሃባ ብለው ገረዋ ገቡ። ገረዋ ሲገቡ ለማቅራት ሲጀምሩ 25 ዓመት የ25 ዓመት ልጅ ሆነው ማቅራት ጀመሩ። እዛው እያቀሩ ፊቅሁንም ተፍሲሩንም ጀውዱንም ማንኛውንም የሚፈልገውን ፈን እያቀሩ እያለ እዛው እያቀሩ እያሉ ደረሶች ሙሐመድ ካሚልና አደ ሙሐመድ የምትባለው ባልተቤታቸው አለፉ። ከዛ በኋላ ወደ ዳና ሄዱ። በዛ ወደ ሐጅ እሄዳለሁ ብለው አይደለም ዛሬ ተመለሱ አሏቸው። ዳንዩ ሳኒ ተመልሰው እዛው ገረዋ እንደገና 25 ዓመት አቀሩ። እዛው ገረዋ አለፉ። ያለፉበት ዘመን በሂጅራ 1369፣ በሚላድያ 943 ዑምራቸውን እዛው ቦረና እንዳሉ በዛው አኸተሙ።
ዳሩል ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ። ዳሩል ሂጅረተይኒ ሀገሬ ኢትዮጵያ፣ ዳሩል ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ። ዳሩል ሂጅረተይኒ ሀገሬ ኢትዮጵያ።
ውድ ተመልካቾቻችን የምስጢረ ሀበሻ ፕሮግራማችን ይህንን ይመስል ነበር። እንግዲህ በዛሬው ፕሮግራማችን እንደተደሰታችሁ፣ ቁም ነገር እንዳገኛችሁ፣ እንደተማራችሁበትም ተስፋ አድርጋለሁ። ሁድሁድ መልቲሚዲያ ፕሮዳክሽን ከአፍሪካ ቲቪ ጋር በመተባበር አቀረበላችሁ። እንግዲህ የዛሬው ፕሮግራማችን ብዙ ነገሮችን አስተምሮናል። በተለይ እንግዲህ ቅርሶችን ከመጠበቅ አንጻር ብዙ ነገሮችን አይተንበታል። ሁላችንም እንግዲህ እንደዚህ አይነት እስላማዊ ቅርሶችን እሴቶቻችንን መጠበቅ ይኖርብናል ማለት ነው። ከፕሮግራሙ ጋር አብዱራህማን ጣሂር አብሬያችሁ ቆይቼ ነበር። እንዲሁም ደግሞ ከእናንተ ጋር ያገናኘኝ የካሜራ ባለሙያው ሀቲብ ሁሴን ነበር። እናንተም እንግዲህ ፕሮግራማችንን በትዕግስት ስለተከታተላችሁ፣ ወዳችሁን መርጣችሁን አብራችሁን ስለነበራችሁ እናመሰግናለን። ሳምንት በሌላ ልዩ ፕሮግራም እንገናኛለን። እስከዚያው ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
ሂጅረተይኒ ዳሩ ሂጅረተይኒ ዳሩ ሂጅረተይኒ ዳሩ ሂጅረተይኒ ዳሩ ሂጅረተይኒ ዳሩል ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ። ዳሩል ሂጅረተይኒ ሀገሬ ኢትዮጵያ፣ ዳሩል ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ። ዳሩል ሂጅረተይኒ ሀገሬ ኢትዮጵያ።
ሆነሻል መጠጊያ ዳሩል ሂጅረተይኒ ሀገሬ ኢትዮጵያ፣ ዳሩል ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ።
ሚስጥረ ሐበሻ።